ታላቅ ነፍስ። በዚህ ፕሮግራም ታላቅ ነፍስ ያላቸው እንቁ ጀግኖቻችንን፣ በስራቸው የሀገራችንን ሰንደቅ ዓላማ በዓለም ደረጃ ከፍ አድርገው ያውለበለቡ፣ በሙያቸው የኢትዮጵያን ስም ያስጠሩና ሀገራችንን ያስከበሩ ፈርጦቻችንን ስላከበሩን የምናከብርበት፣ ስላስከበሩን እጅ የምንነሳበትና መልእክቶቻቸውን የምንሰማበት ልዩ ፕሮግራም ነው። ታላቅ ነፍስ። በስኬታቸው ሀገርን በዓለም አደባባይ ያስጠሩ ባለውለታ ጀግኖቻችንን እንወቃቸው። ስላከበሩንና ስላስከበሩን እናመስግናቸው። ዛሬ ላይ ሁላችንም በማንነታችን እንድንኮራ፣ የራሳችንን ቋንቋ እንድንናገር፣ በባህላችን እንድንኮራና የአፍሪካ ኩራት ሆነን እንድናንጸባርቅ ትላንት እልፍ አእላፍ እናትና አባቶቻችን በየቦታው ቆስለው በቁስላቸው ማንነትን ሰጥተውናል። ሞተው በደምና አጥንታቸው ውብ ሀገር አስረክበውናል። እንደ ወላፈን በሚጋረፈው የኢትዮጵያዊነት መንፈስና ፍጹም ጀግንነት ኢትዮጵያን ለመውረርና ለመበተን የመጣውን ጠላት ሁሉ በማሳፈር አንድነቷ የተጠበቀና ለሁሉም ሰው የምትሆን ሀገር ሰጥተውን አልፏል። የዛሬው ታላቅ ነፍስ እንግዳችን የኢትዮጵያ ቁርጥ ቀን ልጅ ናቸው። ሀገራቸውን ከጠላት ለመጠበቅ በለጋ ዕድሜያቸው ወደ ውትድርና የገቡት ታላቁ ነፍስ ብዙ መስዋዕትነት የከፈሉት ሃይማኖታቸውን፣ ጎሳቸውን ወይም ዘራቸውን ብለው አልነበረም። ይልቁንስ ሁሌም ከልባቸው የማትጠፋውን፣ ነፍሳቸውን እንኳን ቢሆን ሊሰጧት የማይሳሱላት የማንነታቸው መገለጫ ለሆነችው እናት ሀገራቸው ኢትዮጵያ ነው። የእርሳቸው የጀግንነት ታሪክ በዓለም አቀፍ ደረጃ የመታወቁን ያህል የሀገራችን ሕዝብ ብዙም አያውቃቸውም። እንዲያውቃቸውና እንዲያከብራቸውም አልተደረገም። ተማሪዎች በትምህርት ቤት ስለ ሀገራቸው ጀግኖች እየተማሩና ሀገራቸውን እያወቁ እንዲያድጉ አለመደረጋቸው ደግሞ ዛሬ ላይ ለተፈጠረው የወጣቶችና ታዳጊዎች ባይተዋርነት ከፍተኛ ሚና ተጫውቷል። ከዚህ የባሰው ግን ጀግና በሀገሩ አይከበርም እንደሚባለው ታላቁ ነፍስ ሲኖሩበት የነበረው መኖሪያ ቤት እንኳን ለልማት ይፈለጋል በሚል ሰበብ ፈርሶ ታሪካቸውም ተረስቶ ዛሬ ላይ ባለቤታቸው ወይዘሮ ቀለሟ ፈለቀና ልጆቻቸው በሜዳ ላይ ተበትነው ይገኛሉ። የእርሳቸው ቤት ዝም ብሎ ቤት አልነበረም። የሀገር ቅርጽ፣ የሚጎበኝ ቤተ መዘክር፣ ትውልድን የሚያገናኝ ድልድይና የኢትዮጵያዊነት ማንነት ማሳያ እልፍኝ ነበር። እኛም ታዲያ በዛሬው የታላቅ ነፍስ ዝግጅታችን የታሪክ መዛግብትን መርምረን፣ ቃላት መርጠንና ሰድረን ስሙ ሲጠራ ጠላት የሚብረከረከው፣ ስሙ ሲጠራ የዓለም ሕዝብ በጀግንነቱ የሚያውቀው፣ ገድሉ ከትውልድ ትውልድ የሚያበራው የምንጊዜም የኢትዮጵያ ታላቅ ጀግና የሕይወት ታሪክ እንካቸዋለን። አዘጋጅና አቅራቢ ዘነበ ኃይሉ ነኝ። መልካም ቆይታ።
ተው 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 ተው።
ጣሊያን በአድዋ የደረሰበትን ሽንፈት ለመበቀል ባደረገው የ1928 ዓ.ም. ወረራ ወቅት በምርኮኝነት ጣሊያን ተወስዶ ከታሰረ በኋላ የተሰጠውን ብርድ ልብስ ቀዳዶ በመቀጣጠል በመስኮት በኩል ማምለጡ ጎልቶ የሚወሳለት አርበኛ ነበር። ተሳክቶለት ቢያመልጥ እንኳን እንግዳ የሆነ ሀገር እንደሚቀላቀልና ለሀገሩም ሩቅ መሆኑን እያወቀ እንኳን ነፃነቱን አሳልፎ ላለመስጠት በሚል ብልጠት በታከለበት ሁኔታ ከእስር ቤት ያመለጠው ታላቁ ነፍስ አስገራሚ ጀግንነቱን ያሳየው ከእስር ቤቱ ካመለጠ በኋላ ነበር። ታላቁ ነፍስ በባዕድ ሀገር የሌሎች ሀገራት ዜጎችን በማስተባበር የራሱን ጦር በማደራጀት በርካታ ጀግንነቶችን የፈጸመ የኢትዮጵያ ወታደር ነው። በዘረኝነት የሰከረውን ፋሽስት ጣሊያን በሀገሩ የቀበረም ጀግና ነው። ምናልባት በሌላ ሀገር ቢሆን የዚህ ጀግና ታሪክ ወደ ፊልም ተቀይሮ የዓለም ሕዝብ ሁሉ በአድናቆት የሚያየው፣ ከታሪኩም ጀግንነትን የሚማርበትና ለኢትዮጵያውያንም ሆነ ለኢትዮጵያ ያላቸው ክብር በጨመረ ነበር። ምናልባትም በሌላ ሀገር ቢሆን ታላቁ ነፍስ ታሪካዊ መኖሪያ ቤታቸው አይፈርስም ነበር። ቤተሰቡም ጎዳና ላይ አይወድቅም ነበር። ቤቱ የትውልድ መማሪያ ቤተ መዘክር፣ ቤተሰቦቹ ደግሞ ሽልማቶችና እውቅናን ያገኙ ነበር። ትምህርት ቤቶችም በየትውልዱ ስለ እሱ ጀግንነት እንዲያውቁና የሀገር ስሜት በውስጣቸው እንዲሰርጽ ይደረግም ነበር።
ታላቁ ነፍስ የተወለደው በ1911 ዓ.ም. በኦሮሚያ ክልል ወለጋ ዞን ነበር። በ12 ዓመቱ አባቱ ባልሰሩት ወንጀል ተጠርጥረው ሲታሰሩ ታላቁ ነፍስ አባቱን ለማስፈታትና ፍትህ ለመፈለግ የተለያዩ እንቅስቃሴዎችን ቢያደርግም ሳይሳካ በሞት ተለይተውታል። ፍትህን ፍለጋ ከስድስተኛ ክፍል ትምህርቱን ያቋረጠው ብላቴና ከአባቱ ሞት በኋላ በእልህ ወታደር መሆን ተመኘ። ተመኝቶም አልቀረም። የአባቱ ወዳጅ ዘንድ በመሄድ ምኞቱን ይገልጽላቸዋል። እርሳቸውም ለቀዳማዊ አፄ ኃይለ ሥላሴ ቅርበት ነበራቸውና በቀጥታ ጥያቄውን ለጃንሆይ ያቀርቡላቸዋል። ጃንሆይም በመደመም ለሆለታ ገነት የጦር ማሰልጠኛ በቀጥታ ደብዳቤ በመጻፍ ደብዳቤውን አስይዘው ይልኩታል። ታላቁ ነፍስም ህልሙ ሰምሮለት በ14 ዓመቱ የኢትዮጵያን ጦር በመቀላቀልና ስልጠናውን በብቃት በማጠናቀቅ በ10 አለቃነት ተመረቀ። ታላቁ ነፍስ ጦሩን ከተቀላቀለ ከ2 ዓመት በኋላ የአድዋን ሽንፈት ለመበቀል የዛተው ፋሽስት ሙሶሎኒ በድጋሚ ኢትዮጵያን ሲወር ሀገሩን ለመከላከል በ16 ዓመቱ ወራሪውን ጦር በጀግንነት መዋጋት ጀመረ። ታላቁ ነፍስ በዚህ ዕድሜው ከሌሎች አርበኞች ጋር በመሆን ከፋሽስት ጣሊያን ጋር በሚደረገው ውጊያ ከፍተኛ ድሎችን እያስመዘገበ ጠላትን መግቢያና መውጫ ነሳው። በተለይ በወለጋ በነበረው ውጊያ የመትረየስ ተኳሽ በመሆን ባንዴ እስከ 3 የፋሽስት አውሮፕላኖችን በሰማይ ላይ እንዳሉ ማጋየት ጀመረ። ጣሊያኖችም የዚህን ኢላማ የማይስት አስገራሚ ወታደር ዱካ ማነፍነፍ ጀመሩ። የጦር ኃይል ጨምሮ በከበባ እሱን ለመማረክ ሲሞክሩ ታላቁ ነፍስ ከ60 የሆለታ ተመራቂዎች ጋር በመሆን አመለጠ። ከዚያም በጎጀብ አካባቢ የራስ እምሩን ጦር ተቀላቅለው የጸረ ፋሽስት ትግሉን አፋፋሙት። ውጊያ ላይ ያለም ቆስሎ በጠላት ተማረከ። ወደ አዲስ አበባ አምጥተውትም በኮልፌ ይገኝ በነበረው ግዙፉ የጣሊያን ከርቸሌ አሰሩት። ከጥቂት ጊዜ በኋላ በአንድ ቀን ሌሊት ከእስር ቤቱ ጥበቃዎች መትረየስ ቀምቶ አመለጠ። ታላቁ ነፍስ ከእስር ቤት ባመለጠ ሰሞን ግራዚያኒ ላይ የመግደል ሙከራ በመደረጉ 32,000 እህትና ወንድሞቻችን በፋሽስት ወታደሮች ይጨፈጨፋሉ። በወቅቱ ከደብረ ዘይት ወደ አዲስ አበባ በላንቻ መኪኖች በመሆን ለጭፍጨፋ ይመጡ የነበሩ ጥቁር ለባሽ የጠላት ወታደሮችን ቃሊቲ ድልድይ ስር ሆኖ መትረየሱን እንደያዘ አድፍጦ በመጠበቅ አብዛኞቹን እስከነ መኪናቸው ያጋያቸዋል። ይህ ጀግንነቱም ወዲያው ከፋሽስት ወታደሮች ጆሮ አልፎ ሮም ድረስ ተጉዞ ሙሶሎኒ ጆሮም ገባ። ሙሶሎኒ ከፍተኛ ጀግንነት የሚፈጽሙ የኢትዮጵያ ወታደሮችን በአካል ወደ ሮም ጣሊያን አምጡልኝ በማለት በማዘዙ በጣሊያን ወታደሮች በጀግንነታቸው ከሚታወቁና በሕይወት እንዲያዙ ትዕዛዝ ከወጣባቸው የኢትዮጵያ ወታደሮች ስም ዝርዝር ውስጥ የታላቁ ነፍስ ስምም ተካተተ። በመሆኑም የፋሽስት ወታደሮች ከፍተኛ አሰሳ በማድረግ በስተመጨረሻ ታላቁን ነፍስ ማረኩት። ከዚያ በኋላ ታላቁ ነፍስና ሌሎች 37 የሚሆኑ የቁም እስረኞች በከባድ ስቃይ እስር ቤት ከቆዩ በኋላ በወቅቱ የጣሊያን ግዛት በነበረችው በሶማሊያ በኩል ወደ ጣሊያን ተወሰደ። በሲሲሊ ደሴት በሚገኝ እስር ቤትም እስረኛ ተደረገ።
ገዳይ በየወንዙ፣ ገዳይ በየወንዙ በየሸንተረሩ፣ ገዳይ በየወንዙ በየበራበሩ።
የሲሲሊ ወህኒ ቤት ከተለያዩ ሀገራት የመጡ እስረኞች የሚታሰሩበትና በእስረኞች ላይ ከፍተኛ በደል የሚፈጸምበት ቦታ ነበር። በዚህ እስር ቤት ውስጥ ከተለያዩ ሀገራት ከመጡ እስረኞች ጋር ለመግባባት ብዙም ያልተቸገረው ታላቁ ነፍስ ለወህኒ ቤቱ ሌላ ራስ ምታት ፈጠረባቸው። ገና ሲያዩት የሚፈሩት የእስር ቤቱ ጥበቃዎች ከሌሎች እስረኞች ጋር ያለውን ግንኙነት አልወደዱትም። የታላቁ ነፍስ በሌሎች እስረኞች መወደድና መደመጥ እረፍት የነሳቸው ጥበቃዎች ታዲያ ታላቁን ነፍስ በድብደባ ያሰቃዩት ጀመረ። አንድ ቀን ግን ዱላ የበዛበት ታላቁ ነፍስ እሱን ሊይዙና ሊያሰቃዩ ከመጡት ሶስት ጥበቃዎች መካከል አንዱን በቡጢ ብሎ ይዘርረዋል። ከዚያም በአንድ ጨለማ ቤት ለብቻው እንዲታሰር ተደረገ። በዚህ ጨለማ ቤት ውስጥ ሆኖ ታላቁ ነፍስ ስለተስፋ መቁረጥ አላሰበም፣ ራስን ስለማጥፋትም አላሰበም። ልቡ ትልቅ ነበርና ሌላ ትልቅ ነገር ማለም ጀመረ። ከእስር ቤት ስለማምለጥና የራሱን የአማጽያን ጦር ስለማደራጀት። አልሸነፍ ባይነት መለያው የሆነው ታላቁ ነፍስ ሁሊዮ ከተባለ ዩጎዝላቪያ የጦር እስረኛ ጋር በመተባበር ከባድ ጥበቃ ከሚደረግበት እስር ቤት ለማምለጥ እቅድ ማውጣት ጀመረ። ሌሎች እስረኞች በታላቁ ነፍስ ሀሳብ ቢስማሙም ወደ ተግባር ለመቀየር ተራራ እንደ መግፋት ነው ሲሉ ተሳለቁ። ከፍተኛ ጥበቃ ካለውና አንድ ደሴት ላይ ከተሰራ እስር ቤት ማምለጥ ቅዠት ሊመስል ይችላል። ታላቁ ነፍስ ግን ኢትዮጵያዊ ወኔውን ሰንቆና የሀገሩን ሰንደቅ በልቡ አትሞ እቅድ ማውጣት ጀመረ። ተሳክቶለት ቢያመልጥ እንግዳ ሀገር እንደሚጠብቀው ቢያውቅም በነጻነቱ የማይደራደሩ ታላቁ ነፍስ የተሰጠውን የብርድ ልብስ ቀዳዶ በመቀጣጠል በመስኮት በኩል እየተንጠላጠለ ወደ ምድር ወረደ። በግቢው ውስጥ ፍጹም ጸጥታ ነግሷል። ሌሊቱ በጣም ያስፈራል። ግቢውን ቀስ እያለ መሰለል ጀመረ። ጥበቃዎቹ ሁሉም መሳሪያቸውን ታቅፎ ተኝተዋል። ዋና በር ላይ ወዳሉት ሶስት ጠባቂዎች አመራ። በመጀመሪያ አንዱን ጥበቃ ድምፅ እንዳያወጣ አድርጎ እስትንፋሱን ዘጋው። ከዚያም መሳሪያውን ወሰደ። በመቀጠል ወደ ተኙት ሁለት ጠባቂዎች ሄደ። እነሱንም ወደ ሲኦል ሸኛቸው። ከዚያም ሁሊዮ ከተባለ ዩጎዝላቪያ ምርኮኛና ወዳጁ ጋር በመሆን ከእስር ቤቱ አመለጡ።
ለካስ ጠላት ብቻ ሁኛለሁ ዘንድሮ። ጠላት በጨለማ እንደምን ይገኛል? ጊዜ አይቶ መጣላት ይሻል ይመስለኛል።
ከእስር ካመለጡ በኋላ ከፋሽስት ጣሊያን ወታደሮች በመደበቅና በመሸሽ ፋንታ በታላቁ ነፍስ መሪነትና እቅድ አውጪነት በሌሊት ታስረው ወደ ነበረበት እስር ቤት ተመልሰው ጠባቂዎቹ ላይ ጥቃት በመፈጸም የታሰሩትን እስረኞች በሙሉ ነፃ በማውጣት የኢትዮጵያንን ጀግንነት በአድዋ ብቻ ሳይሆን በጣሊያን ምድርም ያስመሰከረ ድንቅ ተዋጊ ነበር። የታላቁ ነፍስ ጀግንነት በዚያ አላበቃም። ከእስር ቤት ያስመለጣቸውን እስረኞች በማሰባሰብ የራሱን ጦር ካደራጀ በኋላ ጣሊያኖችን በገዛ አገራቸው በገዛ ቀያቸው ያንቆራጥጣቸው ገባ። ከአድዋ ጀምሮ የኢትዮጵያውያንን ወኔ የተረዱት ጣሊያኖች የታላቁን ነፍስ ጦር በፍርሃት ያዩ የነበረ ሲሆን በተለያዩ ቦታዎች ከጣሊያን ጦር ጋር በመዋጋት ብዙ ድሎችን እያስመዘገበ ጀግንነቱን ማሳየት ቀጠለ። ቆራጥነቱን የተረዱት ጣሊያኖች የሚያደርጉት ግራ ቢገባቸው ከበርካታ ስጦታዎች ጋር ጦሩን ይዞ የጣሊያንን ሰራዊት እንዲቀላቀል መማፀን ጀመሩ። ለፋሽስት ጦር መዋጋት ሀገር መክዳት እንደሆነ አስረግጦ የተናገረው ታላቁ ነፍስ ትግሉን አፋፍሞ በቀጠለበት ወቅት የሁለተኛው የዓለም ጦርነት ተቀሰቀሰ። ሁለተኛው የዓለም ጦርነት ሲጀመር ፋሺስት ሙሶሎኒ ከናዚ ጀርመኖች ጋር ሲያብር እንግሊዝ፣ ፈረንሳይና አሜሪካን ጨምሮ በርካታ የምዕራብ ሀገሮች የህብረት ጦር መስርተው የሙሶሎኒን ጦር መዋጋት ጀምረው ነበር። በወቅቱ ይህ የህብረት ጦር የታላቁን ነፍስ ዝና በመስማታቸው ጣሊያንን ለማዳከም ለታላቁ ነፍስ ጦር የቁሳቁስ ድጋፎች ማድረግ ጀመሩ። በድጋፉም በይበልጥ በመጠናከር ፋሽስቱን ሰራዊት ማርበድበድ የቀጠለው ታላቁ ነፍስ የጣሊያን ጦር ተሸንፎ ዋና ከተማዋ ሮም በአሜሪካንና እንግሊዝ በሚመራው ጦር እጅ ስር ከወደቀች በኋላ የሚመራቸውን ከተለያዩ ሀገር የተውጣጡ ወታደሮች በሙሉ ክንዳቸው ላይ የኢትዮጵያን ሰንደቅ እንዲያስሩ በማድረግ የሀገሩን ባንዲራ እያውለበለበ ሮም ከተማ ሲገባ በዓለም አቀፉ ህብረት ጦር ትልቅ አቀባበል ተደርጎለት ነበር። ከዚያም በኋላ ከተጨማሪ ወታደሮች ጋር በዓለም አቀፉ ህብረት ስር የሚመራ ጦር መሪ በመሆን ጀርመንን ለማሸነፍ በሚደረገው የመጨረሻ ውጊያ ላይ ተሳትፎ ግዳጁን በሚገባ በመወጣት የኢትዮጵያን ባንዲራ ከእጁ ሳይለይ በርካታ የጀርመን ከተሞችን ነፃ ማውጣት ቻለ። ከጦርነቱ መገባደድ በኋላም በጀግንነቱና ዝናው የሰከሩት የእንግሊዝ፣ የካናዳና የአሜሪካ መንግስታት ጦራቸውን ተቀላቅሎ እንዲቀጥል በርካታ ጥቅማ ጥቅሞችን አቅርበውለት ነበር። ታላቁ ነፍስ ግን ኢትዮጵያ ምንም ያህል ድሃ ብትሆንም ህዝቡንና መንግስቱን ጥሎ እንደማይሄድ አስረግጦ በመናገር ጥያቄውን ሳይቀበል ቀረ። በዚህ የተበሳጩትና ሁሌም ጥቅማቸውን ብቻ የሚያስቀድሙት ምዕራባውያን ግን እምቢታው አበሳጫቸው፣ ቂምም ያዙበት። ተቀላቀለን የሚለውን ጥያቄ ውድቅ ማድረጉ ያልተዋጠላቸው አንዳንድ የህብረት ጦሩ አባላት ሁለተኛው የዓለም ጦርነት ካበቃ በኋላ በፈጠራ ወንጀል ከሰው ታላቁን ነፍስ በድጋሜ እስር ቤት ዶሉት። በኋላም እስሩ ወደ ገንዘብ ቅጣት ተቀይሮ ገንዘቡም ተከፍሎ ታላቁ ነፍስ ለዓመታት ወደ ተለያት ሀገሩ በክብር ተመለሰ። ከዚያም ቀዳማዊ አፄ ኃይለሥላሴ በክብር ከተቀበሉት በኋላ በጊዜው የመከላከያ ሚኒስትር ወደ ነበሩት ራስ አበበ አረጋይ መርተውት ነበር።
ሚኒስቴሩ ወደ መሩት ወደ ሆለታ ወታደራዊ ሰፈር የገባው ታላቁ ነፍስ በሻምበልነት ወታደራዊ ደረጃ የተወሰነ ጊዜ ከቆየ በኋላ ለጉብኝት የሚመጡ የውጭ ሀገር የጦር መሪዎች ስለ ዝናው ሲያወሩ የሰሙት ቀዳማዊ አፄ ኃይለ ሥላሴ ወደ ቤተ መንግስታቸው በማስጠራት በኮሎኔልነት ማዕረግ የንጉሱ ጠባቂ አድርገው ሾሙት። እስከ ንጉሳዊ ስርዓቱ መውደቅ ድረስ በቦታ ያገለገለው ታላቁ ነፍስ በ1970 ዓ.ም. በተወለዱ በ59 ዓመታቸው ከዚህ ዓለም በሞት ተለዩ። ይህ በኢጣሊያ በረሃዎች በአርበኝነት ጀብዱ የሰራው፣ ከምርኮኝነት ራሱን ነፃ አውጥቶ በሰው አገር የአማጽያን አደራጅ፣ በኋላም በድል ላይ ድል የጨመረ የዓለም አቀፍ ጦር መሪ፣ የኢትዮጵያ የቁርጥ ቀን ጀግናና አፍሪካዊ አንጸባራቂ ኮከብ የሆነው ኢትዮጵያዊ ወታደር ታሪክ ነው። መረጃውን ለማጠናከር በሕይወት ታሪካቸው ላይ የተጻፈውን የሚናስ ሀለፎም አጋ የተሰኘ መጽሐፍና ያልተዘመረለት ጀግና የሚለውን ጥናታዊ ጽሑፍ በዋቢነት ተጠቅመናል። መልካም ጊዜ ተመኘን።
አድዋ ላይ ነግቶ የጥቁር ንጉሥ አለና የወኔው እሳት ነደደ ለአፍሪቃ ልጆች ድንቅና። ባንቻ አባቱ ነፍሶ